Naseeha Islamic Media. Naseeha Islamic Media. Subscribe.
ምክንያቱም እንዲገባ ያስገድደኝ ነገር አንዳንድ ወንድሞችን ተመልክቼም ስለሆነ የግድ ለእነሱ እንዲደርሳቸው እስኪ share በማድረግ ተባበሩኝ ማለት ነው። ኢንሻአላህ ድምጽ ይሰማችኋል? የሚሰማችሁ ከሆነ ይሰማኛል በሉኝ። ወዓለይኩም ሰላም ወረህመቱላህ ወበረካቱ። ኢትዮጵያ። ወዓለይኩም ሰላም ወረህመቱላህ ወበረካቱ። እኔ ነኝ የአሶሳ ልጅ። ድምጽ ይሰማችኋል? ፍቅሬና ደራ አህለን ፊኪ። Okay፣ ነጃቲ ሀሰን ይሰማል እያለችኝ ነው። እንዲሁ ሊዛም ሊዛ ምናልባት ይሰማል እያላችኝ ነው። ኢንሻአላህ እስኪ ያጠር ባለ ጉዳይ ላይ የተወሰነ ቆይታ እናደርጋለን። ብዙም አንቆየም ኢንሻአላህ። ምክንያቱም ይህን ነገር እንዲናገር ያስገድደኝ ብዙ ከምናየውና ከምንመለከተው ነገር ነው። ለሁላችሁም ደግሞ ይጠቅማል ብዬም ስላሰብኩኝ ኢንሻአላህ ለእኔም ለእናንተም ለሁላችንም ይሆነናል፣ ለወደፊትም ለጥንቃቄ ይሆነናል ብዬ ስላሰብኩኝ ኢንሻአላህ። ክብሪ ሰይድ አላመለጠሽም፣ ገና መግባቴ ነው ራሱ። ደቂቃውን እኮ መመልከት ትችያለሽ። ገና መግባቴ ስለሆነ አላመለጠሽም፣ መከታተል ትችያለሽ ማለት ነው ኢንሻአላህ። ያው ዛሬ የገባሁበት አንደኛው ምክንያት ያው ኢሬቻ በዓልን አስመልክቶ በአንዳንድ ሙስሊም ወንድሞች እና እህቶች ላይ የተፈጠረው ግንዛቤ ጉዳይ ላይ በጣም ተመልክቼው ያ ነገር በጣም ገርሞኝ ነው ራሱ ማለት ነው። በእርግጥ ወደ ሀሳቤ ከመግባቴ በፊት አንዳንድ ነሳራዎች ያንኑ እምነት እንኳን ይዞ ኢሬቻ በዓል ጣዖት አምልኮ ነው ከሱ ተጠንቀቁ ብሎ ሲያስጠነቅቁ፣ ለነሱ እንኳን ሲታገሉ ለእምነታቸው ሲለፉ፣ የእኛዎቹ ግን ሙስሊም ሆነው አንዳንድ ሙስሊም ወንድምና እህቶቻችን ሽንጣቸውን ገትሮ ለምን እንዲህ አላችሁን፣ በትላልቅ ሰዎች እሬቻን ለምን አወገዛችሁ እያሉ አንዳንድ አሊሞች በተናገሩት ነገር ላይ ሲናገሩ አይቼ በጣም አሳዘነኝ። ዩቱብም ላይ እዚህ ፌስቡክም ላይ አስፈላጊ ከሆነ ስማቸውን ሊጠቅሳቸው ይችላለሁ። ስለዚህ ይህን ነገር አስመልክቶ እስኪ ኢንሻአላህ በአላህ ፍቃድ ላይ እሬቻና እኛ ሙስሊሞች የሚለውን ነገር ለማየት ወደድኩኝ። ያለውን በተጨባጭና በተግባር በማስረጃ እንመለከተውና ከዛ በኋላ ያለው ነገር ላይ እውነት እሬቻ በዓል ከኛ ከሙስሊሞች ጋር ይገናኛል፣ እሬቻ በዓል እኛ ሙስሊሞች እንድናከብር ይፈቀድልናል የሚለውን ነገር ላይ በኋላ አንድ በአንድ ልናየው እንመለከታለን። ማን ነው ለወንድ ጸጉር ማሳደግ የፈቀደው? ማን ነው የከለከለው? ጸጉር ማሳደግ ማን ነው የከለከለው? ስለዚህ ወደ ሌላ topic አታግቢኝ። ከፈለግሽ የፈለግክ ሰው በጋራ ሆናና አናግረኝ፣ ሜሴንጀር ላይ ችግር የለም። ጸጉር እንዴት መቆረጥ እንዳለብህ፣ እንዴት ማሳደግ እንዳለብህ ያን ሁሉ እምነታችን ይነግራል። አንተና እኔ በወሬ አይደለም። ስለዚህ ነግረኝ። ስለ እኔ ልብስ ጸጉር ማውራቱ ሌላ ጉዳይ ነው። ስለዚህ ከ topic አታስወጡኝ እባካችሁ፣ እባካችሁ፣ ችግር የለውም። እናና በማስረጃ አሳይኝና ጸጉርህን ሀራም በኩል በሀራም ነው ያበቀልከው፣ እንደ ሀራም ነው ያደረግከው የሚለውን ካለ አስተካክለዋለሁ። ችግር የለም። ና በጋሮ አናግረኝ፣ በመረጃ አናግረኝና ከዛ በኋላ እንጨርሳለን ማለት ነው። ስለዚህ ኢንሻአላህ በዚህ ነገር ላይ እሬቻ በዓልን አስመልክቶ ከኛ ከሙስሊሞች ጋር ባለው ነገር ላይ ግንዛቤ ካለመኖራቸው የተነሳ አንዳንዶቹ ፖለቲከኛ ናቸው፣ ነገር ግን የእስልምና እውቀትም የላቸውም። ሆኖም ግን ፖለቲከኛ ሆኖ ለእሬቻና ለመስቀል በዓል እንኳን አደረሳቸው ብሎ ተናግሮ ከዛ በኋላ እሬቻ በዓልን ባወገዙ በኡስታዞች ላይ፣ በዓሊሞች ላይ፣ በታላላቅ በአዋቂ ሰዎች ላይ ለምን እሬቻን አወገዙ የሚል ነገር ሲናገሩ ስለተመለከትኩ ነው። ዩቱብ ላይ መመልከት ትችላላችሁ ሁላችሁ። ዩቱብ ላይ search አድርጋችሁ እሬቻ በዓል ካላችሁ የሚመጣላችሁ ብዙ ነገር አለ። ያኔ ታዩታላችሁ። የሚደግፉ ሰዎችን አይቼ ሙስሊም ናቸው። ስሙ አህመድ ከዲር እንደዚህ የሚባል ነው። ሌላ አካል የለም። እዚህ ሆኖ እንኳ ራሱ ይሄን ነገር አይኑ እያየ ሲቃወም መረጃን መሰረት ያላደረገ ነገር ወይንም ደግሞ መረጃ የሌለው ነገር ያልፈተሹትን ነገር ዝም ብሎ ለምን አወገዙብኝ፣ ለምን ነኩብኝ እያሉ ሲቃወሙ አይቼ በጣም አሳዘነኝ። በሚገርም ሁኔታ ነሳራዎች ለነዛ እንኳን ነሳራዎች ከዛኛው ያልተሻለ እምነት የያዙ ነሳራዎች እንኳን ይህን ተግባር ሲያወግዙ ጣዖት ነው ከሱ ተጠንቀቁ እያሉ ሲያስጠነቅቁ ሙስሊም ሆኖ ግን ይሄን ተግባር ለምን አታደርግ አላችሁኝ ብሎ የሚናገርን አይቼ በጣም ገረመኝ። በቃ እኛ ወዴት ነው ያለነው? ምንድን ነው የሄደ ወዴት መንገድ ነው እየተመራን ያለ ነው የሚባል ነገር በጣም እንትን ብሎኝ እስኪ ለመናገር ወደድኩኝ። እንደሚታወቀው እሬቻ እየተከበረ ነው። በዛ ሰሞን ላይ መስቀል በዓል ነበረ። ቀጥሎ እሬቻ በዓል አለ። ይሄ ነገር እስኪ በመጀመሪያ ደረጃ አንድ ባንድ እንመልከተው። እሬቻ በዓል ማለት በውስጡ ብዙ ሽርክ ነገራቶች አሉ። ብዙ የሚደረጉ ተግባራቶች ከፈለገ ቪዲዮ ማሳየት እንችላለን። እዚሁ ላይ ቪዲዮ አለ እጄ ላይ፣ ያንን ቪዲዮ ማሳየት እንችላለን። እነዛ ሽርክ ነገራቶች አሉ። እነዚህ ነገራቶች ከኛ ከሙስሊሞች ጋር ሙስሊም ይህን ተግባር እንዲያከብረው ይፈቅዱልናል ወይስ ይከለክሉናል የሚለው ነገር አንዳንድ ነገር አብረን እንመልከትና ከዛ በኋላ ለህሊና እንሰጠዋለን። ግን ይህን ነገር ሲናገር፣ ይህን ነገር ሳወራ ለሁላችሁም የምነግረው ነገር ላይ እኔ ማንንም መንቀፍ ማንንም መደገፍ አልችልም። የሚደግፈው አንድ ባህል የኦሮሞ ባህል ይሁን፣ የትግራይ ባህል ይሁን፣ የጉራጌ ባህል ይሁን፣ የስልጤ ይሁን፣ የአፋር ይሁን፣ የሶማሌ ይሁን፣ የየትኛውም ሀገር ባህል ይሁን ከእምነታችን ጋር የምናካ ነገር ከሆነ፣ ከእምነታችን ጋር የሚላተም ከሆነ፣ እምነታችንን የማይፈቅደው ተግባር ከሆነ ያን ተግባር እናወግዘዋለን። ማንም ይውደድ ማንም ይጥላ፣ የኬሌ ስለወደደ ሳይሆን እምነታችን የሚነካ ነገር ከሆነ የትግሬ ባህል ይሁን፣ የኦሮሞ ይሁን፣ የጉራጌ ይሁን፣ የስልጤ ይሁን፣ የአፋር ይሁን አይመለከተንም። ያ ተግባር እኛ ምን ስለሆነን ሙስሊሞች ስለሆነን ተግባባን። እኛ ሙስሊሞች ስለሆነን ይህ ተግባር ከባህል ጋር የሚያያዝ ተግባር እንትን እምነታችን ከባህል ጋር የሚያያዝ ነገር አይደለም። ምክንያቱም የአንድ ብሔር ባህል እምነታችንን የሚላተም ከሆነ፣ እምነታችንን ገጭቶ የሚመጣ ነገር ከሆነ ያን ባህል አሽቀንጥረው እንጥለዋለን። የአባታችን ለምን ሌላ ያ ባህል እኛን አይመለከተንም። ምን እስከሆነ ድረስ እምነታችን እስከሚነካና ከእስልምና የሚቃወም እስከሆነ ድረስ አንቀበልም፣ አንስማማበትም። በል ሙስሊሞችንም ያን ተግባር እንዳይሰሩ እናወግዛለን። በዚህ የወደደ ይወዳል፣ የጠላ ይጠላል። እኛ ግን መናገር ያለብን ከእውነት ጎን መቆምና እውነትን ግልጽ አድርገን መናገር ነው። ይህን ነገርም እንዲናገርም ያስገደደኝ የግድ እንዲናገር ያደረገኝ ሙስሊም ወንድሞቼ ከሚናገሩት ንግግር ተነስቼ ነው። እዚህ ላይ ስማቸውን mention አድርጓቸው። አንድ ከዲር የሚባል ወንድሜም ካለ እዚህ mention አድርጉት፣ ያድምጥ ይምጣና ችግር የለም። ከዛ በኋላ በመረጃ መነጋገር ይቻላል የትኛውንም ተግባር ላይ። ስለዚህ ለምን የራሴ ባህል አይሆንም? ለምን አባት እናት የሚተገበረው ተግባር አይሆንም? እኛ ሙስሊሞችን ከእስልምና ጋር የሚላተም ነገር ከሆነ፣ እስልምናችን የሚነካ ነገር ከሆነ የኦሮሞ ባህል ቢሆን፣ የጉራጌ ቢሆን፣ የስልጤ የትኛውም አካል ቢሆን ያ ባህል አሽቀንጥረን እንጥለዋለን፣ አንቀበለው። ተግባባን። እምነታችንን በባህል የምንሽረው ሳይሆን በእምነታችን ባህልን እንሽራለን። ተግባባን። እምነታችን የበላይ አድርገን ባህሉን እንጥለዋለን፣ ባህሉን እንሽረዋለን በእምነታችን። ግን ባህል እምነትን ማሻር አይችልምና ባህልን የበላይ አድርጎ እምነት የማይፈቅደውን ተግባር ለምን ነኩብኝ ብሎ አምባ ከረየው ማለት ተገቢ አይደለም። ይህ የማንም ግንዛቤ አይደለም። ከምንም በላይ እኛ ሙስሊሞች ነን። ስለዚህ ነሳራዎች እንኳን የራሳቸውን ያንን እንኳን እያመለኩ ያንን እንኳን እየተገዙ ይህን እናንተ ግን ሙስሊም ሆናችሁ እናንተ ግን በእስልምና ላይ ኖራችሁ ስለ እስልምና በሌላችሁ ግንዛቤ ተነስታችሁ ለምን ናካችሁን፣ ለምን እንዲያደረጋችሁን፣ የእኛም ባህል ለምን እንዲታወግዙብናላችሁ የሚል ንግግር የተናገራችሁ አላችሁ። ቅድሚያ እኛ በብሔር አናምንም። በየትኛውም ብሔር ላይ አንዱ ብሔር ከአንዱ ብሔር የበላይ ነው የበታች ነው አንልም። የአንዱን ባህል ከአንዱ የበላይ ለማድረግ አንፈልግም። እኛ በባህል ውድድር የለንም። የአንዱ ባህል ከአንዱ ይበልጣል ያንሳል አይደለንም። ከምንም በላይ ሙስሊሞች ከሆነን እኛ የምንተዳደረው በእስልምናችን በሸሪያችን እንጂ በባህላችን አይደለም። ባህል ገደል ግባ ከፈለገ ባህል የመጣ ነገር እኛ እምነታችንን የሚገጭ ነገር ከሆነ ከዛ ነገር ላይ ግንኙነት የለንም። Okay፣ ወደ ሀሳቤ ልመለስ። እሬቻ በዓል እኛ ሙስሊሞችን አይመለከትም። የማይመለከትበት ጉዳይ አንደኛው እዛ ውስጥ ላይ የሚሰራው ትልቅ ሽርክ አለ። አንደኛው ትልቁ ሽርክ አለ። እሱ ምንድን ነው? በኢሬቻ በዓል ውስጥ የሚደረገውን ነገር ስንመለከተው ለእንጨት ቅቤ መቅባት አንድ፣ ሁለተኛው ለእንጨት መስገድ ሁለት፣ ሶስተኛው ደግሞ ለእንጨቱ ውሃ እየረጩ በዛ እንጨት ላይ አምልኮ ተግባራቶችን መፈጸም። ይህ ተግባር አይደለም ከኛ ከእስልምና ሊገናኝ ቀርቶ የነቢያቶቹም ሁሉ አስተምሮ የነበረው ነቢያቶች ሁሉ ሲዋጉትም ሲጣሉትም ሲጋፉትም የነበረ ይህንን አስተምሮ ነው። ተግባባን። ይህንን አስተምሮ ከፈጣሪ ውጪ መስገድን፣ ከፈጣሪ ውጪ መለመንን፣ ከፈጣሪ ውጪ ማጎብደድን፣ ከፈጣሪ ውጪ ይህን አምልኮ ተግባራትን መፈጸም ነቢያቶች ሁሉ የተዋጉት ነው። እኛ ደግሞ ከምንም በላይ የምንከተላቸው ነቢያቶች ያስተማሩንን መንገድ አጥብቀን እንይዛለን እንጂ ያንን ተግባር አናደርግም። በእስልምና ለእንጨት ሄዶ መደፋት አይቻልም።
በእስልምናችን ለእንጨት ሄዶ ቅቤ መቅባት አይቻልም። أقسم بالله ነው የሚላችሁ። አንድ ቁርአን አያ አለች፣ ቁርአን ውስጥ ላይ እናስተነትን፣ ተደቡር እናደርግ፣ እጠቅስላችኋለሁ። ያቺ የቁርአን አያ ምንድናት? ሱረቱ መርየማ ላይ አምላካችን አላህ በሱረቱ መርየማ ላይ ምዕራፍ 19 ከቁጥር 41 ጀምራችሁ ብትመለከቱት በጣም አጂብ የሆኑ ነገራቶችን እናገራል። እሬቻ በዓልን አሁን ለማውገዝ ነው ይህን መረጃ የሚሰጣችሁ። አምላካችን አላህ ስለ ነቢዩላህ ኢብራሂም ታሪክ ያነሳና እሱ የተናገረውን ንግግር ይነግረናል። አባቱ ጣዖት አምልኮ በነበረበት ሰዓት ላይ፣ እንደዚህ የማይሰማና የማይጠቅም የማይጎዳን ነገር አምልኮ በሚፈጽምበት ሰዓት ላይ ኢብራሂም ዓለይሂ ሰላም አባቱን የገሰጸበትን መንገድ አምላካችን አላህ ይነግረናል። ይህ አሁን ከምትመለከቱት ከእሬቻ በዓል ይመሳሰላል። አንቀጹን አንድ ባንድ እንመልከተው። ከቁጥር 41 ጀምረን ስንመለከተው አምላካችን አላህ واذكر في الكتاب በመጽሐፉ ላይ አውሳ ይላል። واذكر في الكتاب إبراهيم በመጽሐፉ ላይ ኢብራሂምን አውሳ ይላል። إنه كان صديقا نبيا እሱ ከመልካምና ከእውነተኞቹ ነቢይ ነበረ ይላል። ስለ ኢብራሂም ከዚህ ቀጥሎ ይናገራል። ወረድልና ኢብራሂም ዓለይሂ ሰላም ለአባቱ የተናገረውን ንግግር ያስቀምጥላቸዋል። አስተነትኑ። እዚህ ላይ እሬቻ በዓልን ለምን ነካችሁብኝ እያላችሁ ያዙኝ ልቀቁኝ የምትሉ ሰዎች ላይ ኑ አድምጡ፣ ሁላችሁም በትክክል እንመልከታቸው። እሱ ምንድን ነው? ኢብራሂም ዓለይሂ ሰላም ለአባቱ የተናገረው ንግግር አምላካችን አላህ ሲነግረን إذ قال لأبيه ለአባቱ ባለ ጊዜ የሆኑን አስታውስ ይላል። يا أبت አባቴ ሆይ ይለዋል። ተመልከት፣ አሁን አንቺና እኔ አባቶቻችን ያንን ባህል ስለሚያከብሩ ያንን ባህሌ ነው ብሎ ስለያዙት ከዛ ከሽርክ ነገር ማቀብ አቅቶን ከዛ ነገር መገሰጽ አቅቶን ገና ለገና ግን ለምን ነካችሁብን ብለን ያዙኝ ልቀቁኝ አምባከረየው የምንለው ነገር እስኪ ተመለሱ፣ ኑ አድምጡ። ከዛ ምን አለ? يا أبت አባቴ ሆይ አለ፣ لم تعبد ለምን ትገዛለህ አለው። አባቱ ነው ኢብራሂም ዓለይሂ ሰላም ልጅ ነው፣ ግን አባቱን እዚህ ላይ ለምን ትገዛለህ ይለዋል። ምንን ነው ለምን ትገዛለህ ያለው? ما لا يسمع የማይሰማን የሆነ አካልን ለምን ትገዛዋለህ አለው። ተመልከቱ፣ እዚህ ላይ እሬቻ በዓል ላይ ቅቤ የሚቀባው እንጨት ይሰማል? እናስተነትን። ቅቤ የሚቀባው እንጨት ላይ ብትጠራው ይሰማል ወይ ነው? ብትሰግድለት ይሰማል? እቺነ ቁርአን አያ ያዙልኝና እሬቻ በዓል ላይ የሚደረገው ነገር ላይ መስማት ይችላል? እስኪ والذي نفسي بيده አላህ ከላይ የሚያየው ጀሊሉ ሻሂዳችን ነው። አንድም ሰው ያቺ እንጨት ትሰማለች፣ ያቺ ቅቤ የተቀበችው እንጨት ትጠቅማለች ብሎ አያምንም። ما لا يسمع የማይሰማን ነገር ለምን ትገዛለህ አለው። ولا يبصر የማይመለከት የማያይ የሆነን ነገር እንዴት ትገዛለህ አለው። ኢብራሂም ዓለይሂ ሰላም ልጅ ነው፣ አባቱ ግን ጣዖት አምላኪ ነው። ያ አባቱ የማይሰማን አካልና የማያይን አካል ስለሚገዛ ለዛ ነገር ላይ አምልኮ ስለሚፈጽም ልጁ ኢብራሂም ዓለይሂ ሰላም አባቱን እንዲህ ብሎ ገሰጸው። ተመልከት፣ እውቀት ካለህ አንተ አባትህን ከዛ ባህል ለማውጣት ሞክር እንጂ፣ እናትህን ከዛ ባህል ከዛ ጣዖት አምልኮ ለማሸሽ ሞክር እንጂ ግን ለምን ነካችሁብኝ ብሎ ያዙኝ ልቀቁኝ ማለት አስፈላጊ አይደለም። ቀጠለ ኢብራሂም ዓለይሂ ሰላም ለምን የማይሰማ ነገርን የማያይ ነገርን ለምን ትገዛለህ አለው። ولا يغني عنك شيئا ላንተ የማይጠቅምህ የሆነን አካል ላይ ላንተ ጥቅም የማይሰጥን አካል ላይ አባቴ ሆይ ለምን ትገዛለህና አለው። እዚህ ላይ ተደቡር አድርግ። ሰው ነህ፣ በቃ ማስተንተን ትችላለህ። እስልምና ማለት ይሄ ነው። ኢብራሂምን ዓለይሂ ሰላም ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላምን የኢብራሂምን መንገድ ተከተል፣ وقالوا كونوا هودا أو نصارى፣ አይሁዶችም አይሁድ ሁኑ ቅኑ መንገድ ትመራላችኋል፣ ነሳራዎቹም ክርስቲያኖች ማለት ነው፣ ክርስቲያን ሁኑ ቅኑ መንገድ ትመራላችሁና አሉ። አምላካችን አላህ قل አላቸው በላቸው አለ ለነዛ ለማን يهود والنصارى ለአይሁዶችና ለነሳራዎች በላቸው አላቸው። ምን? قل بل ملة إبراهيم حنيفا وما كان من المشركين። የኢብራሂም መንገድ ቀጥተኛ ቅኑ ሲሆን የእሱን መንገድ እንከተላለን ባላቸዋል። እኛ ሙስሊሞች ከሆነን የነቢያቶችን ፈለክ እንከተላለን። ስለዚህ ኢብራሂም መንገዱ ምንድን ነው ስንል ቅድም ያየኸውን ልብ በለው። አባቱን የማይሰማ አካልን የማይጠቅምህን ማያት እንኳን የማይችልን አካል እንዴት ትገዛለህ አባቴ ሆይ እያለ አባቱን ኢብራሂም ሲገጽጸው ትመለከታለህ። እዚህ ውስጥ ላይ ትልቅ ቁም ነገር አለ። ላስተነተነ ሰው፣ አእምሮ ላለው ሰው፣ አእምሮ ለሚጠቀም ለሆነ ሰው ይሄ ከላይ የምንሸከመው ዱባ አይደለም። ይሄ ከላይ የያዝነው ነገር ላይ መስማት፣ ማዳመጥ፣ ማስተንተን ትችልበታለህ። ይሄ ግን ካልሰራ ዱባ ነው። በቃ ዝም ብለን መከራከር ነው ያለን ነገር ላይ። ስለዚህ አንተ ሙስሊም ከሆንክ እዛ ላይ እሬቻ በዓል ላይ የሚነገረው የሚሰራው ስራ ላይ አንደኛው እንጨቱ መስማት ይችላል ወይ ነው። አንተን ጥያቄ እጠይቃለሁ። ኢብራሂም ዓለይሂ ሰላም ልክ አባቱን እንደጠየቀ እኛ አንተን እንጠይቃለን። ያ እሬቻ በዓል ላይ የምታደርገው እንጨቱ ላይ ያ እንጨት ብትጠራው ይሰማል ወይ ነው።
أقسم بالله ነፍሴ በእጁ በሆነችው ጌታ የሚላለው አይሰማም ጭራሽ ነው። ከእስልምና ጋር አያያዝም ራሱ። እስልምና ይህን ተግባር ያወግዘዋል፣ ይቃወማል። ስለዚህ ይሄ ጣዖት አምልኮ ነው። አይሰማም። ያኛው እንጨት መስማት አይችልም። ሁለተኛው ولا يبصر አይመለከትም ብሎታል። ለአባቱ መመልከት የማይችል ነገር ነው የምትገዛው ብሎታል። ያ እንጨት ይመለከተኛል፣ እኔን ያየኛል፣ መጥፎ ቢሰራ መጥፎ ሰርቷል፣ ጥሩ ቢሰራ ጥሩ ሰርቷል ብሎ መናገር ይችላል። ያኛው እሬቻ በዓል ላይ ቅቤ የሚቀባው እንጨት ያ ነገር ለምን ተነካብኝ ብሎ አምባከረዮ ከማለት መጀመሪያው ተደቡርና ማስተንተንን ይጠይቃል። እኛ የያዝነው አእምሮ ላይ ከምንም በላይ እምነታችን ንጹህ እምነት ነው። ልክ ነጭ ወተት ከሚጠራው በላይ የእኛ እምነት የጠራ ነው። ይሄን እምነት ይዘን ግን ያኛው ነገር ለምን ተነካብኝ፣ ያ በዓል ለምን ተነካብኝ፣ ወይንም የኔ ባህል ስለሆነ ለምን ተነካ ብለን አምባከረዮ ከማለታችን በፊት እኛ ከምንም በላይ ሙስሊሞች ነን። እስልምናችን ሚነካ ተግባር ላይ አይመለከተንም። እስልምናችን ለምን ተነካ ነው። ስለዚህ ኢብራሂም ዓለይሂ ሰላም ልጅ ሆኖ አባቱን እንደገሰጸ ሁሉ አንተም ልጅ ሆነ እውቀቱ ካለ እውቀትን ተምረህ አባት እናትህን ከዛ ባህል ለማውጣት ሞክር። أقسم بالله ከዛ ባህል፣ ከዛ ጣዖት አምልኮ፣ ከዛ ሽርክ ለማውጣት ሞክር ከቻልክ፣ ምን እስከሆንክ ድረስ፣ ሙስሊም ሆነ እስከተገኘ ድረስ። ባይገርም ነሳራዎች እንኳን ያንን ሲገዙ ያንን ሲያደርጉ አንድም ሶስቱም ነው ሲሉ ይሄን ጣዖት አምልኮ ነው ብሎ ሲቃወም፣ አንተ ግን ሙስሊም ሆነ ይሄ ተግባር ለምን ተነካብኝ፣ ይሄ ባህል ለምን ተነካብኝ ብለህ እስልምና ትተህ ለባህል ታወግዛለህ። አሳዛኙ ድርጊት ይሄ ነው። ከምንም በላይ ያዘንኩበት ይሄ ነው። ሊጠቅስላችሁ እችላለሁ። ከነሳራዎች ውስጥ ዛሬ በጽሁፍ የፖሰተ አለ፣ live ገብቶ የተናገረ አለ። ከነሳራዎች ውስጥ ነው የሚነግራችሁ፣ ከሙስሊሞች አይደለም። ይሄን ነገር አታድርጉ ጣዖት ነው ብሎ እያወገዙ፣ ከኛ ውስጥ ግን ከሙስሊሙ ውስጥ ግን ይሄ ነገር ለምን ተነካብኝ ብሎ በአሊሞች ላይ በኡስታዞች ላይ አምባከረዮ ያሉ ሰዎች አሉ። መጀመሪያ ብሔርና ባህልን ከማስቀደም በፊት እምነትን እናስቀድም። በመጀመሪያ ደረጃ እምነታችንን አስቀድመን ከዛ በኋላ እንፈትሽ። ተመልከቱ፣ ኢብራሂም ዓለይሂ ሰላም ለአባቱ ይህን ነገር ሲገጽጸው የአባቴ ባህል ነውና የአባቴ ወገን ነው የአባቴ ነገር ነው ብሎ ኢብራሂም ዓለይሂ ሰላም አባቱን አልተከተለም። ለምን? እውነቱን ስላወቀ ወሂ ስለወረደለት ኢልሙ ስላለው አባቱን ከዛ ነገር ገጽጾ አወጣ እንጂ የአባቴ ባህል ነውና አባቴ የተገዛውን ነገር እገዛለሁ አለ። አንተ ግን አባትህ እናትህ ስላደረገው ያንን ባህል እስልምና የሚባለውን ሙስሊም የሚባለውን ነገር እንደ ጃኬት አውልቀኸው ያ ባህል ለምን ተነካብኝ ያዙኝ ልቀቁኝ ማለት አስፈላጊ አይደለም። ከምንም በላይ አንተ ሙስሊም እስከሆን ድረስ እስልምና የሚነካ ነገር ላይ ለተናገሩ ሰዎች ከቻልክ አግዛቸው። ተግባባን? ለእነዚህ አካላቶች ማገዝ እንጂ ያለብህ ይሄን ነገር ግን መቃወም መቻል የለብህም። አትቃወም። ካልቻልክ ወይም ተማር፣ አሊያ ከቻልክ አስተምር ወይም ተማር፣ ካልሆነ ዝም በል። ያላወቅከው ነገር ካለ ጠይቅ እንጂ ለምን ነካችሁብኝ ተብሎ አሊሞችን አዋቂ ሰዎችን መውቀስ አያስፈልግም። እንደኔ ጃሂል ከሆንኩ ዝምታ ይሻላል፣ ዝም ማለት ነው። እኔ ጃሂል እንደመሆኔ መጠን ዝም እላለሁ፣ አልተናገርኩም አይደል? አዋቂዎች የተናገሩትን ነገር ደግሞ ደግፈ ስትናገር መረጃ ያለው ነገር ስታወራ ለምን ነኩብኝ ብሎ ያዙኝ ልቀቁኝ ማለት ተገቢ አይደለም። ስለዚህ እሬቻ በዓል የሚባለው ነገር ይህ ጣዖት አምልኮ እኛን አይመለከተንም። ይህ ነገር ላይ ከእስልምና ጋር አይጋጫም። ለእንጨቱ ቅቤ መቀባት፣ ለእንጨቱ መስገድ፣ ለእንጨቱ ማጎብደድ፣ ለእንጨቱ ውሃ መረፍረፍ አይሰራም። ያኛው ነገር ላይ የሚሰማ ነገር አይደለም። ብትጠራው አቤት አይለህ፣ ብታናግረው መናገር የማይችል፣ أقسم بالله ፊቱ ላይ ሄጄ የፈለግኩ ኃጢአት ቢሰራ ይሄ ኃጢአት ነው ብሎ መናገር የማይችል ነገር ነው። እንዴት አድርጌ ነው ያ ነገር ላይ ለምን ተነካብኝ ብዬ አምባከረየው የሚለው? ያ ነገር ባህሌ ነው ብዬ እንዴት? ይሄን እኮ ተደቡር እናድርግ እስኪ፣ አእምሯችንን እንፈትሸው፣ አእምሯችንን እናስተነትነው። ከዛ ቀጥሎ ኢብራሂም ዓለይሂ ሰላም ምን አላቸው? يا أبت አባቴ ሆይ አለ። እዚህ ላይ ሱረቱ መርየም ላይ ትመለከቱታላችሁ። إني قد جاءني من العلم ما لم يأتك፣ ወደ አንተ ኢብራሂም ዓለይሂ ሰላም አባቱ ምን አለው? ወደ አንተ ያልመጣ እምነት፣ ወደ አንተ ያልመጣ እውቀት ወደ እኔ የመጣልኝ፣ በእርግጥም ወደ ሌላ የመጣልኝ እውቀት አለ። فاتبعني ተከተለኝ አለው አባቱን። فاتبعني أهدك صراطا سويا፣ አንተ እኔን ተከተለኝና ቅኑን መንገድ እመራሃለሁና ነው። ኢብራሂም ዓለይሂ ሰላም ለአባቱ ነው የተናገረው። አምላካችን አላህ ቁልጭ አድርጎ የነገረን። አስተንተን እዚህ ላይ ኢብራሂም ልጅ ሆኖ ኢብራሂም ዓለይሂ ሰላም ከሊሉ ረህማን የአላህ ወዳጅ ነው። እሱ ልጅ ሆኖ እንኳ ራሱ አባቱን አንተ ከዚህ ነገር ውጣ እኔን ተከተለኝና ቅኑ መንገድን እመራሃለሁ እያለ ይናገራል። አዎ ኢብራሂም ዓለይሂ ሰላም ቅኑ መንገድ የተመረ ስለነበረ መለኮታዊ ራእይ ሲወርድለት እውነትን ለአባቱ ከመግለጽ የአባቴ ባህል ነውና አባቴ እንትን ያመለከው ነገር ነውና ዝም ብዬ ለእሱ ሞግታለሁ ይከራከራለሁ አላለም። ተግባባን። ለዚህ ነው قل بل ملة إبراهيم حنيفا وما كان من المشركين፣ እኛ ኢብራሂምን መንገድ እንከተላለን እሱ ከሙሽሪኮች ጋር አልነበረም በላቸውና ነው ያለው። አንተ የነቢያቶች ሁሉ አማኝ ነህ። አንተ ከምንም በላይ የጠራ የሆነ እስልምና ነው የምትከተለው። ቢያንስ ከነሳራዎች እንኳን መሻል ያቀተ፣ ነሳራዎች እንኳን ያወገዙትን ነገር አንተ ሙስሊም ሆነ ለምን ነኩብኝ እያልክ ያዙኝ ልቀቁኝ አምባከረየው ሚዲያ ላይ የምትናገረው አስተንተን። መጀመሪያ ላይ ተደብር አድርግ። ከምንም በላይ አንተ ሙስሊም ነህ። ሙስሊም እስከሆንክ ድረስ አላዋቂ ከሆንክ ጠይቅ። ይሄ ነገር ላይ ከእስልምናችን ይጋጫል ወይስ አይጋጭም? ጥያቄ ጠይቅ፣ እንማር እስኪ እናስተነትን። ነገር ግን ያለ እውቀት ተነስተን ለምን ተነካብኝ እያሉ ሙስሊም ሆኖ፣ ሙስሊም ከሆንክ በእስልምና ላይ ለመገኘት ሞክር። ቢያንስ ስለዛ ነገር ማውገዝና መናገር ካቀተ ሌላውን ትተኸው ዝምታን መርጠ የተናገሩትን ማስረጃ ይዞ መጣውን እንመልከት። ስለዚህ በዚህ ነገር ላይ ሁላችንም እንጠንቀቅ። ሌላው ይሄ ራሱ እንጨት አምልኮ ተግባር የምንመለከተው ነገር ራሱ ምንድን ነው? የሸይጣን ስራ አይደለ? የሸይጣን ስራ አይደለ? የሸይጣን ስራ ነው። ሄዶ ለእንጨት ቅቤ መቀባት፣ ይሄ ለእንጨቱ ደም ማሳየት፣ ወይንም እዚህ ውሃ እዚህ ላይ ሄዶ ማጎብደድ፣ ይሄ የሸይጣን ስራ ነው። ከዛ ቀጥሎ ኢብራሂም ዓለይሂ ሰላም አባቱን የተናገረው ንግግር አለ። ቁጥር 44 ላይ ወረድ ብላችሁ ስትመለከቱት يا أبت ብሎታል፣ አባቴ ብሎታል። لا تعبد الشيطان፣ ሸይጣንን አትገዛል። ምክንያቱም ይሄ አሁን የምታደርገው ስራ እንኳ ራሱ የሸይጣን ስራ ነው። ወደድክም ጠላህም የሸይጣን ስራ ነው፣ የማንም አይደለም። ለእንጨት ማጎብደድ የሸይጣን ስራ ነው። ለሸይጣን ነው እየታዘዝክ ያለው። ለሸይጣን የምታደርገው ነገር ላይ እንደገና ለምን ተነካብኝ ብሎ አምባ ከረዩ ማለት ከሸይጣን አንጃ። ኢብራሂም ዓለይሂ ሰላም ለአባቱ ምን አለው? يا أبت፣ አባቴ ሆይ አለ። እንደገና ኢብራሂም ዓለይሂ ሰላም لا تعبد الشيطان፣ ሸይጣንን አትገዛው አለው። ምክንያቱም ሸይጣን ያዘዘው ነገር ለጣዖቱ ለዛ ነገር እያመለከ ነው። አምላካችን አላህ ከጣዖት አምልኮ ነቢያቶችን ልኮ እያራቀ እያለ የኢብራሂም አባት ግን ለሸይጣን ተገዝቶ ሸይጣን ያዘዘውን ነገር ለጣዖት እያመለከ ነው ያለው። ተግባባን። لا تعبد الشيطان፣ ሸይጣንን አትገዛ አለው። إن الشيطان፣ ሸይጣን እኮ አለው፣ ሸይጣን ማለት ለፈጣሪ እምቢተኛ የሆነ ያልታዘዘ፣ إن الشيطان كان للرحمن عصيا፣ ለሸይጣን ለአንዱ አምላካችን ለአራህማን ለጌታችን እምቢተኛ ሆኖ ያፈነገጠና እሱ እምቢተኛ ነው። ስለዚህ የእሱን መንገድ አትገዛ፣ እሱን አታምልከው ነው። ለዚህ ነው አምላካችን አላህ በሌላ አንቀጽ ላይ ሱረቱ በቀራ ላይ ካልተሳሳትኩኝ 168 አካባቢ ላይ يا أيها الذين آمنوا፣ እናንተ ያመናችሁ ሆይ ይላል። እሺ አንተና እኔ አማኝ ነን አይደለ? እስኪ አማኝ ከሆንክ እሬቻ በዓል ለምን ተነካብኝ ከማለት በፊት እምነትህ ምን ያዝዛለኛል? እስኪ ተከታተሉ። አምላካችን አላህ يا أيها الذين آمنوا لا تتبعوا خطوات الشيطان፣ የሸይጣንን መንገድ አትከተሉ ይላል። የሸይጣንን መንገድ የተከተለ የሆነ ሰው፣ فمن يتبع خطوات الشيطان፣ የሸይጣንን መንገድ የተከተለ የሆነ ሰው فإنه يأمر بالفحشاء والمنكر፣ እሱ ያኛው ሸይጣን ወደ መጥፎ ነገርና በመጥፎ ነገር ያዘዋልና ብሏል አምላካችን አላህ። ስለዚህ ሸይጣን እንጨት እንድታመልክ፣ ለሸይጣን ለእንጨት ቅቤ እንድትቀባ፣ ለሸይጣን ለእንጨት ውሃ እንድረጭ ላደረገልህ ነገር ላይ ከመከራከርና ሽንጥህን ገትረ ለምን ነኩብኝ ከማለት ቅድሚያ ሽንጥህን ገትረ እስልምና ለምን ተነካብኝ ብለህ ሞግት። ተግባባ። ስለዚህ መጀመሪያ እውቀት እግደምልን እስኪ። ስለ አንድ ነገር ከማውራታችንና ከመከራከራችን በፊት ለዛ ነገር ላይ ገንቢ የሆነ እውቀት ኑረን በዛ ነገር ላይ ትክክለኛ ትክክለኛ ጥሩ የሆነ እውቀት እንቅሰምና ከዛ በኋላ እናውራ። ስለዚህ የሸይጣንን አምልኮ ከመተግበራችን በፊት፣ ለሸይጣን እገዛ ሆነን ከመከራከራችን በፊት የምናደርገው ተግባር ላይ ከእስልምናችን ይናካል ወይስ አይናካም ነው። አንተ ሸይጣን አምልኮ፣ አንተ ሙስሊም ሆነ ለጣዖት አምልኮ፣ አንተ ሙስሊም ሆነ ለእንጨት ለሚሰራ ነገር ላይ ለምን በህሌ ነው ለምን ተነካብኝ ብሎ ከማለት ይሄንን ተግባር ትተህ ወደ እውነቱ ተመልሰህ ለእስልምና ለምን ተነካ ብለህ መመለስ አለብህ። እዚህ ላይ ተመልከት፣ አንድ የምታስተነትነው ነገር አለ። ከኢብራሂም ዓለይሂ ሰላም አስተምሮ አንድ የምንማረው ነገር አለ። ያን ተግባር የሚፈጽመው አባትህ ቢሆን እንኳ ራሱ፣ እናትህ ብትሆን እንኳ ራሱ፣ እህትህ ብትሆን እንኳ ራሱ፣ ቤተሰብህ እንኳን ቢሆን ራሱ፣ ወዳጅህ ቢሆን እንኳ ራሱ እውነትን ከመናገርና ወደ አታግዘው፣ ማገዝ አትችልም። ይሄማ ቢሆን ኖሮ ኢብራሂም ዓለይሂ ሰላም አባቱን ባገዘው ነበር። ይሄማ ቢሆን ኖሮ ኢብራሂም ዓለይሂ ሰላም ይሄን መንገዱን ትቶ ከአባቱ ጎን ጣዖት አምልኮ ለሱ ድጋፍ በሰራ ነበር። አንተ ግን አባቴ ያከብሮታል ወይንም ወላጅ እናቴ አያቶቼ ያከብሯል ወይንም ዘመዶቼ ያከብሮታል ብለህ የያዝከውን ነገር ላይ እውነትህን ውሸት ሳታውቀው ለሱ ጎን ቆመህ ትከራከራለህ። ለሱ ጎን ቆመህ ታሸበሽባለህ። ሀታ ነሳራዎች ያወገዙት ነገር ሌላ ተው፣ ነሳራዎች እንኳን ያወገዙት ነገር ላይ አንተ እንዴት አከብረው ያዙኝ ሊያውቁኝ ትላለህ? ስለዚህ እባክህ አባትህም ቢሆን የተሳስተው፣ ብዙ አባት እናቶቻችሁ አላችሁ። እዚህ ውስጥ ከሚናገረው አብዛኞቻችሁ ወንድም እህቶች ልትሆኑ ይችላላችሁ። ከእናንተ በእውቀትም ላንስ እችላለሁ፣ በእድሜም ላንስ እችላለሁ፣ ምንም ላላውቅ እችላለሁ። ጃሂል ነኝ አውቃለሁ። ነገር ግን ለእናንተ እንደ ወንድማዊ ምክር የምመክራችሁ ነገር ምንድን ነው? አባት እናቶቻችሁ ይህን ባህል የሚያከብሩ ሰዎች ወደ ሞት ሳይሻገሩ ሳይሞትባችሁ ከዚህኛው ባህል እንዲወጡ ጥሪ ያደርግላቸው፣ ጥሪ ያደርጉላቸው። እናንተ የነቢያቶች አማኝ እስከሆናችሁ እስካላችሁ ድረስ፣ እውቀቱ እስከመጣላችሁ፣ መረጃው እውነቱ እስከደረሳችሁ ድረስ ለአባት እናቶቻችሁ ተናግራችሁ ሙስሊም እስከሆኑ ድረስ ከዚህ ጣዖት አምልኮ እንዲወጡ ነገሯቸው። አምላካችን አላህ እኮ إن الله አላህ እኮ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما ብሏል። በሌላ ቦታ ላይ ደግሞ فقد افترى ضلالا بعيدا ይላል። ስለዚህ አንድ ሰው በሽርክ ላይ ሆኖ ከሞተ አምላካችን አላህ አልሚርም ብሏል። እናትህን እንኳን ማራቸው ብለህ መለመን አትችልም። ከዚህ ጣዖት አምልኮ ይሄ እንጨቱ ላይ ቅቤ እየቀቡ ለሱ እየሰገዱለት ለሱ እያጎብደዱለት አባት እናቶች እንዳይሞቱ ጥሪ ያደርግላቸው። ሽንጥህን ገትራ ለእሬቻ በዓል ከመከራከር በፊት፣ ሽንጥህን ገትራ ለእሬቻ በዓል ለምን ነኩብኝ ያዙኝ ልቀቁኝ ከማለት በፊት ቅድሚያ ላይ አባት እናትህን ከዚህ ባህል፣ አባት እናትህን ከዚህ ጣዖት አምልኮ ለማውጣት አገር ጀግንነቱ ማለት፣ እውነቱ ማለት፣ መታገሉ ማለት ይሄንን ነው። ተግባባን። ስለዚህ እሬቻ በዓል የሚባለው ከእስልምና ጋር አይሄድም። ሙስሊሞች ከሆነ አይመለከተንም። ከዚህ ነገር ራቁ፣ ተጠንቀቁም፣ አስጠነቅቁ። ለራስህም ተጠንቀቅ። አባት እናቶችህንን፣ ወላጆችን፣ ቤተሰቦችህን፣ እህት ወንድምህንም ከዚህ ተግባር እንዲጠነቀቁ አድርጋቸው። በል ያንተን ሞኝነት በእውቀት ግፈፈው፣ ያንተን ሞኝነት በእውቀት ተው። ስለዚህ ዩቱብ ላይ እሬቻ ለምን ተነካብኝ ብሎ አምባከረዮ ከማለት፣ ፌስቡክ ላይ ለምን እሬቻ ተነካብኝ ብሎ ኡስታዞችን አሊሞችን ከመሳደብ መጀመሪያ ለራስህ እውቀትን ውሰድ ነው የምልህ። ተግባባን። أقسم بالله ነው የሚላችሁ፣ በአይኔ ያየሁት ነገር ነው። በጣም ያጀበኝ። እኔና ሌሎቻችን ሙስሊም የሆነን ጃሂል ነን ብለን ዝም ብለናል። ንጹህ እምነት ይዘን እንኳ ራሱ ዝም ብለን አፋችን ደምድመናል። ግን ሌላ ነገር እያመለከ አንድም ሶስቱም ነው የሚለውን እንኳ ራሱ፣ ሰውን የሚያመልከው እንኳ ራሱ ይሄ ነገር ጣዖት ነው አትቅረቡ እያለ ሲያወግዝ ስትመለከቱ በጣም እስኪ ምን አይነት ስሜት ይሰማችኋል? እናንተ ምን አይነት ግንዛቤ ይመጣላችኋል? ወላሂ ነው የምላቸው። ዛሬ እዚህ ሚዲያ ላይ ስመለከት ራሴን እንዲፈትሽ ነው ያደረገኝ። ራሴ ምን አይነት ቦታ እንዳለው ነው እንዲፈትሽ። ኢንሻአላህ ኔትወርኬ እየተቆራረጠ ነው መሰለኝ፣ እንትን በሉልኝ ማለት ነው። ስለዚህ እባካችሁ ቤተሰቦቻችሁን ሌላውን ትታችሁ አሊሞችን ከመሳደብ፣ ይሄን ነገር ያወገዙ ሰዎችን ለኢሬቻ በዓል እንኳን አደረሳችሁ ማለቱን ትታችሁ፣ ኢሬቻ በዓል ለምን ተነካብኝ ማለቱን ትታችሁ እባካችሁ ቤተሰባችሁን ከዚህ ጣዖት አምልኮ እንድታወጡ ነው አደራ የሚላችሁ። ከዚህ ሽርክ ነገር፣ ከዚህኛው መውጣት ከማይችሉበት ጉድጓድ ከገቡት ውስጥ ላይ ሞት ሳይቀድማችሁ ለማውጣት ሞክሩ። ወንድምና እህቶች፣ የምነግራችሁ ነገር ከምንም በላይ ሙስሊሞች እስከሆናችሁ ድረስ፣ በእስልምና እስካመናችሁ ድረስ ከዚህ ጣዖት አምልኮ አባታችሁን እናታችሁን ከዚህ ባህል እንዲላቀቁ ለማድረግ ሞክሩ። ተግባባን። ከዛ በኋላ እናንተ እውነተኞች ትሆናላችሁ። ስለዚህ አሊሞችን ከመሳደብ፣ ኡስታዞችን ከመሳደብ፣ እሬቻ በዓልን ለምን ነኩብኝ ለምን አወገዙልኝ ከማለት፣ እንደውም ለዚህ ለጣዖት አምልኮ ለሸይጣን ስራ ላይ እገዛ ከማድረግ ተጠንቀቁ ነው የምላችሁ። ከምንም በላይ ሙስሊም እስከሆናችሁ የፈለገ ሰው ይውደደኝ፣ የፈለገ ሰው ይጥላ፣ አንተ ማድረስ ያለብህ እውነትን ነው። ራሱ እውነትን ነው መናገር ያለብህ፣ እውነትን አድረስላቸው። ከዛ በኋላ ሰው እምቢ ያለ ሰው ይግባበት፣ በስራ ይወጣል። አንተ ግን ሀቅ ማድረስ ነው ያለብህ። ስለዚህ ባህሉ የማንም ይሁን የማን፣ የኦሮሞ ባህልም ይሁን፣ የትግራ ባህልም ይሁን፣ የአፋር ባህልም ይሁን፣ የአማራ ይሁን፣ የጉራጌ ይሁን፣ የስልጤ ይሁን፣ የቤንሻ የፈለገ፣ የሶማሌ የምን የፈለገ ነገር አይሆንም፣ የአረብ ይሁን፣ የአበሻ፣ የአጀም፣ የትኛውም ይሁን አንተ እስልምና የሚነካብህ ነገር ከሆነ ከዛ ነገር ላይ ተጠንቀቅ። በቃ አግልለው፣ አልፈልገውም በለው፣ የሚጠቅመህ ነገር የለም። ስለዚህ ቅድም እንዳልኩ የማይሰማና የማይለማ የማይጠቅምህ ነገር ላይ፣ አንተን ከችግር ማውጣት የማይችልን ነገር ላይ እሱን ሲገዙ፣ እሱን ሲያመልኩ፣ ለእሱ ሲያጎብድዱ አንተ በዚህ ነገር ላይ ለምን ይገዛ እንትን ለምን መከልከል ሲገባ ለምን ተነካብኝ ለምን ነካችሁብኝ ብሎ አምባከረየው ማለት ተገቢ አይደለም። ስለዚህ ሙስሊም ወንድምና እህቶቻችሁን እባካችሁ ተጠንቀቁ። አብዛኛው ጊዜ ላይ ሚዲያ ላይ ስንናገር ደግሞ ሙስሊም መሆናችን አስበን እስልምናችንን ምነካ ነገር ላይ ጥንቃቄ እያደረግን እንናገር። በተለይ እዚህ ሚዲያ ላይ የምንናገር ያላወቅን ለራሳችን ዝም ያልን ሰዎች ቀላል ነው። ግን ሳናወቅ እዚህ ሚዲያ ላይ ወጥተን የምንናገረው ነገራቶች ላይ ከራሳችን አልፎ ብዙዎችን ገደል ሊከት ይችላል። ከራሳችን አልፎ ጥፋት ላይ ላሉ ሰዎች እገዛ ልንሆን እንችላለን። ስለዚህ ማንም ያክብረው ማንም ከፈለገ እኔን ይውደደኝ፣ ለምን ተናገርክብኝ፣ ለምን ተነካብኝ ብሎ ይቃወመኝ፣ መቃወም ይችላል፣ መጥላት ይችላል። እኔ ግን ያለብኝ ሐቁና እውነታው መናገር ነው። ለማን ሲል? ለአንዱ ፈጣሪ ሲል ማለት ነው። ከዛ ውጭ ግን በዚህ ነገር ላይ እገዛ ማድረግም ትብብር ማድረግም አይቻልም። መቼ ሱልጣን ገደል ግባ ደደብ ይለኛል። ተዓላ አላሁ አን ዛሊከ ዑሉወን ከቢራ። እኔ ገደል ልግባ ችግር የለውም። የእኔ ገደል መግባት በጣም ቀላል ነው። አንተ ስላልከኝ ግን አልገባም። እኔ ግን እውነት ነው ያልኩትን ነገር ላይ ቁጭ ከማድረግ ወደ ኋላ አልልም። ተግባባን። ስለዚህ አምላችሁ ነገር ምንድን ነው? እባካችሁ ከዚህ እሬቻ ከሚባል በዓል ላይ ተጠንቀቁ። ሙስሊሞች እስከሆናችሁ ድረስ ይሄ ነገር አይመለከተንም።
ስለዚህ ሙስሊሞች እስከሆናችሁ ድረስ ላይ ሙስሊም በእስልምና እስከተገኛችሁ ድረስ እሬቻ ተብሎ የሚከበረው በዓል ላይ ከእስልምናችን ጋር ይቃወማል። ጣዖት አምልኮ አለበት፣ ውስጡ ላይ ብዙ ሽርኮች አለበት። አባቶቻችሁን፣ እናቶቻችሁን፣ ልጆቻችሁን በል ወንድምና እህቶች ዘመድ የመሰላችሁ ነገር ላይ ይሄንን አምልኮ የሚተገብሩ ሰዎች ላይ አስጠነቅቋቸው፣ ከዚህ ነገር አውጧቸው ነው የሚላችሁ። ስለዚህ ሽንጣችሁን ገተራችሁ የምትከራከሩ ወንድምና እህቶች በጊዜው ተውባ ተደርጋችሁ ወደ ዲናችሁ ወደ እስልምናችሁ ተመለሱ። ቀጥተኛው መንገድ የያዛችሁት እናንተ ተመለሱ። አማኝ እስከሆንክ ድረስ እኛ የምንሄድበት የምንንቀሳቀስበት አለን፣ የምንቆምበት አለን። በሄዱበት እንሄዳለን፣ በቆሙበት እንቆማለን። ስለዚህ ለዚህ ነገር ላይ ለእንጨት መስገድ፣ ለእንጨት ማጎብደድ፣ ለእንጨት ቅቤ መቅባት፣ ለእንጨት እንደዚህ ማድረግን ራሱ የትኛው ነብይ ነው ለእኛ እንዲህ ብሎ ያስተማረን? ከየት የመጣ አስተምሮ ነው? እስኪ ማን ነው ይሄን ነገር እንድናደርግ ለእኛ የፈቀደልን? ከምንም በላይ ሙስሊም ከሆንክ ገደብ አለ፣ ሸሪዓ አለ፣ ህግ አለ። ለአንተ ይሄን ተግባር እንድታደርግ ማን ነው የፈቀደልን? ይሄን ተግባር እንድታደርግ ማን ነው ፍቃድ የሰጠ? ስለዚህ የሸይጣንን ስራ ላይ ሸይጣን በሚያደርገው ነገር ላይ ትብብር አታደርግ። ይሄ ነገር የሸይጣን ስራ ነውና ጣዖት አምልኮ ነውና ከዚህ ነገር ላይ ተጠንቀቅ ነው የሚለው። ይሄው አስፈላጊ ነው የሚል ሰው ካለ በማስረጃ መነጋገር ይችላል። ይሄ አንዳንዶቹ ከእምነት አይገናኝም፣ ይሄ እኮ ባህል ነው ሊላ ይችላል። ባህል ሆኖ ከእምነት ጋር ከተጋጨ ያ ባህል ገደል ይግባ ነው የምንለው። ያ ባህል ገደል ይግባ። ለምን የኔን ባህል አይሁን? የማን እሺ? ለምን የአባቴን ባህል አይሁን? ለምን የእናቴን ባህል አይሁንም? ያ ባህል ገደል ይግባ። እምነቴን የሚነካ ነገር ከሆነ ያ ባህል እዛው ይካተት፣ አይመለከተኝም። ስለዛ ነገር ላይ ያ ባህል እኔን ከእሳት አያድነኝም። ያ ባህል እኔን ከጀሃነም አውጥቶ ጀነት አያስገባኝም። ያ ባህል ፈጣሪ ላይ ቆሜ ሲናገር መልስ አይሆነኝም። ተግባባን። ስለዚህ መልስ የሚሆነ ሀቂቃውን እውነታውን የምትፈልገው ነገር ከሆነ አንተ ከምንም በላይ ከወተት በላይ ነጭ የሆነ እምነት አለ። ይሄን ተከትለ በዚህ ነገር ላይ ቀጥ ለማለት ሞክር። ነገር ግን ይሄንን ደግሞ እውነት የተናገሩ ሰዎችን ለምን ተናገራችሁ፣ ለምን ተነካችሁ እያላችሁ፣ ለምን ነካችሁብን እያላችሁ ሌላ ተቃውሞ መፍጠር። እስኪ ማን ነው የተሳሳተው? እነሱ ነው የተሳሳቱት ወይስ አንተ ነህ? እኛ ሙስሊሞች ከሆነን አሁንም ሙስሊም ከሆንክ ድረስ በመጥፎ መከልከልና በጥሩ ማዘዝ የየትኛውም የሙስሊም ግዴታ ነው። አምላካችን አላህ ለዚህ ነው ተዕሙሩነ ቢልማዕሩፊ ወተንሐውነ ዐኒል ሙንከር፣ በጥሩ ታዛላችሁ በመጥፎ ትከላላችሁ ነው። ኩንቱም ኸይረ ኡመተን ኡኽሪጀት ሊናስ ነው ያለው። ከሌላ ህዝቦች ላይ የተሻላችሁ ናችሁ፣ ተሻላላችሁ የተባልክበት መሰረቱ ነው። በጣዖት አምልኮ ላይ እሬቻ በዓል ለምን ተነካብኝ ብሎ በማለት አይደለም ከሌላ ህዝብ በላይ የምትሆነው። ከሌላ ህዝቦች በላይ በላጭ የምትሆንበት ምክንያቱ ምንድን ነው? በመልካም ስታዝና በመጥፎ ስታወግዝ ነው። ስለዚህ አሁንም እኔ እንኳ ራሱ እዚህ ገብቼ ስለ እናንተ ሲናገር እውቀት ኖሮኝ አይደለም፣ ጃሂል እንደሆንኩ አውቃለሁ፣ መናገር እንደሌለብኝ አውቃለሁ። ነገር ግን ያየሁትንና የሰማሁትን ግልጽ የሆነውን እውነታ ደብቄ ማለፍ አልፈልግም። ማንንም ፈርቼ አላልፈውም። በማንም ሰው ደብቄ አላልፈውም። ስለዚህ ያለውን እውነታ ግልጽ ነው። እኛ ይሄ እሬቻ በዓል የተባለው ነገር ላይ ከኛ ከሙስሊሞች ጋር አይመለከትም፣ አይገናኝንም ጭራሹኑ ማለት ነው። ይሄን የምንቃወመው ደግሞ የኦሮሞ ባህል ስለሆነ ወይንም ኦሮሞዎችን ጠልተን ሳይሆን ያ ባህሉ እምነታችን ስለሚነካ ብቻ ነው። ያ ባህሉ ከእምነታችን ጋር ስለሚጋጭ፣ እምነታችንን ስለሚያንሸራትት፣ በል ሙስሊሞችንም ወደ ገደል ስለሚከት ከዛ ነገር ላይ ተጠንቀቁ እንላለን። በዛ ነገር ላይ እንዲጠነቀቁ እናዛለን። ይህንን ደግሞ መቃወም አይቻልም። ተግባባን። ስለዚህ አንተ የትኛውን ብሔሩን የትኛውንም ባህል ተከተል፣ ምንም ሁን ምን እምነትህን ከነካ ያ እንትን ባህል የሚባለው ነገር ላይ ገደል ይግባ ነው የምንለው። ስለዚህ እባካችሁ ከዚህ ነገር ላይ ጥንቃቄ አድርጉ። ከዚህ ነገር ላይ ሁላችንም እንጠነቀቅ። እኛ አማኞች እስከሆነን ድረስ ከዚህኛው ጥንብ ከሆነ ከሽርክ ነገር ላይ ለመራቅና ሌሎችንም ለማስራቅ ሌሎችንም ለማስጠንቀቅ እንሞክር እንጂ በል ለሱ ጎን ቆመን ይሄን ተግባር ለምን ነኩብኝ እያሉ ይሄን ተግባር ያወገዙ ሰዎችን ማሳደብ ተገቢ አይደለም። ከኛ እኮ ነሳራዎች እየተሻሉ ነው። ከኛ እኮ ነሳራዎች እየበለጡ ነው ራሱ። ወላሂ እዚህ ላሰማችሁ እችላለሁ። Live ገብቶ በነሳራዎች ያወገዛል፣ በጽሁፍ ያወገዛል። እሬቻ በዓልን በጽሁፍ ያወገዛል ከነሳራዎች ውስጥ ማለት ነው። ተመልከት፣ ነሳራ ማለት ምን እንደሆነ ግልጽ ነው። ማንን እንደሚያመልክ ምን እንደሚል ግልጽ ነው። የእናንተን መዘርዘር አይጠበቅብኝም። እሱ እንኳን እምነቴ ነው ብሎ ለያዘው ነገር ላይ ይሄን ሲያወግዝ፣ አንተ ግን ሙስሊም ሆነ ይሄ ተግባር ለምን ተነካብኝ ብለህ ስትቃወም፣ እስኪ የትና የት ነው ያለው ደረጃ? ስለዚህ በዚህ ነገር ላይ እባካችሁ ጥንቃቄ አድርጉ። ሁላችሁም ተጠንቀቁ። ብዙ መናገርም አልፈልግም። ልናገር ካልኩ ግን በደንብ እስከ መጨረሻው ሊናገር ይችላለሁ። ግን ለሚሰማና ለሚያስተነትንና ለሚያስተውል ሰው ከዚህ በላይ መናገር አይጠበቅብኝም። እሬቻ በዓል የሚባለው ነገር ላይ ነገም ከነገ ወዲያም ሙስሊሞችን አይመለከትም። በቃ ሙስሊም እስከሆንክ ድረስ የትኛውም ብሔሩን የትኛውም አካሉን ሙስሊም እስከሆንክ ድረስ እስልምናን ከነካ ሙስሊሞችን አይመለከትም። እምቢ ብለህ የምታደርገው ነገር ከሆነ የራስህ ድርሻ ነው። ነገር ግን ይሄንን ያወገዙ ሰዎች ለምን አወገዙ ብለህ መቃወም አትችልም። በቃ እኛ እምነታችን ስለሚነካ አውግዘናል። እኛ እምነታችን ስለሚነካብን እምነታችን የማይፈቅድ ነገር አትስሩ ብለን ለህዝቦች ተናግረናል፣ ለሙስሊሞች አሳውቀናል። ይሄን ደግሞ ለምን አላችሁ ብሎ መቃወም አይቻልም። ይሄንን ሰው ደግሞ መሳደብም አይቻልም፣ ተገቢም አይደለም። ስለዚህ ከቻልክ በማስረጃ በተለያየ ነገር ላይ ማውራት ትችላለህ። በዚህ ነገር ነው አንተ አማራ ነህ ይለኛል። ተመልከቱ፣ እዚህ መጥቶ አንተ አማራ ነህ ይለኛል። እኔ አማራ አይደለሁም። አማራ ቢሆንስ ምን ችግር አለው? አማራ ቢሆንስ ታዲያ አማራ ከሆንክ እውነት አትናገር ተብሏል እንዴ? አማራ ከሆነ ወይ ሁሉም ውሸታም ነው ተብሏል? አየህ፣ አንተ አማራ ነህ አንተ እኔ ይለኛል። እኔ ትግሬም ነኝ፣ አማራም ነኝ፣ ኦሮሞም ነኝ፣ አፋርም ነኝ፣ ስልጤም ነኝ። ተግባባን? ሁሉም ነኝ እንዳለው ልዩነት አለው። እስኪ አማራ ከሆንክ ወይንም ኦሮሞ ከሆንክ ከአማራ የተለየ ነገር ታሳየኛለህ? እስኪ አካላትን ተመልከተው፣ ይሄን አካላትን እየው እስኪ። ከዛ በኋላ የተለየ ነገር ካለ ትነግረኛለህ። እዚህ መጥተህ አንተን የማይመችህ ነገር ሲናገሩ አንተ አማራ ነህ እንዴ ይላል። እንዴ አማራን የሚነካ ነገር ስትናገር አንተ ኦሮሞ ነህ እንዴ ይላል። አንተ ወይ ትግሬን የሆነ ነገር ስታደርግ አንተ ከአማራ ናቸው እንዴ ከነእንትና ናቸው እንዴ ይላል። ይሄ በእኛ በሙስሊሞች አይሰራም። አማራም ሁን ኦሮሞ ሁን ትግሬ ሁን አፋር ሁን ስልጤ ሁን ይሄ ነገር አይጠቅመንም። እኛ ሁሉም አንድ ነው። ከሁሉም ውስጥ አማኝ አለ፣ ከሃዲ አለ። ከሁሉም ውስጥ ጥሩ አለ፣ መጥፎ አለ። ተግባባን። ሁሉም ደግሞ የአዳም ዘር ነው። ሁልሽም ከአፈር ነው። ማንሽም የተለየ ነገር የለም። ከዚህ በፊትም ተደጋጋሚ ተናግሬያለሁ። በዚህ ነገር ላይ መናገር አልፈልግም። በዚህ ነገር ላይ ተደጋጋሚ ማውራት አልፈልግም። አንተ ከብረት የተፈጠርክ ነገር ከሆነ፣ አንተ ከብረት የተገኘ ነገር ከሆነ አሳየን። ከዛ በኋላ እውነትም አማራ ነህና ከኦሮሞ ትለያለህ እንላለን። ከኦሮሞ ሰውነት ከኦሮሞ ሰዎች የተለየ አመለካከት አለ እንላለን። ተግባባን። ኦሮሞ፣ አማራ፣ ስልጤ እንደዚህ የሚባለው ቆሻሻ አመለካከት እኔ ጋር አይሰራም። ከአማራዎች ውስጥ ሙእሚኖች አሉ። ከአማራዎች ውስጥ አማኞች አሉ። ከኦሮሞዎች ውስጥ ሙእሚን አማኞች አሉ፣ መልካሞች አሉ። ከትግሬ ውስጥ እንደዛው አሉ። ከአፋር አለ። ከፈለግከው ቦታ ላይ ብትሄድ መልካሞችን ታገኛለህ። ግን አንተ በተሳሳተ ግንዛቤና በአንተው አመለካከት አማራና ኦሮሞ፣ በአንተ አመለካከት አማራ ከተባለ በቃ መጥፎ ነው። በአንተ አመለካከት ኦሮሞ ከተባለ መጥፎ ነው። እንደዚህ አይነት ግንዛቤ ያለ መጀመሪያ ቆሻሻ አመለካከትን አስወግደው። ይሄ አመለካከት እኔ ጋር የለም። የራስህ ግንዛቤ የራስህ አስተሳሰብ ነው። እኔ ዛሬ ስለ ባህል ገብቼ ወይንም ኦሮሞ ስለሚያከብረው ባህል ከእስልምና አይገናኝም ብዬ ስለተናገርኩኝ እኔ አማራ ነኝ ማለት ነው? ወይንም ኦሮሞ ክልል ላይ በኦሮሞ ዞን ላይ ባህል ነው ተብሎ የሚከበረው ነገር ላይ ከእስልምናችን ጋር ይጋጫል ብዬ ስለተናገርኩኝ የእኔ ብሔር የአማራ ነው ማለት ነው? በአንተ ግንዛቤ እኮ ይሄን ተግባር ላይ ያወገዙ ሰዎች አማራ ከሆኑ አማራዎች እውነተኛ ናቸው ማለት ነው። ለምን እስልምናችን የሚነካ ነገር አውግዟሉ ማለት ነው። በአንተ ግንዛቤ ከሆነ አንተ ኦሮሞ ሆነ ይሄን ተግባር ያወገዘ ሰው አማራ ነው ብለህ የምታምን ከሆነ ስለዚህ አማራዎች ልክ ናቸው እያልከን ነው ማለት ነው። ስለዚህ መጀመሪያ እዚህ ግባ እዚህ ውጣ ማይባል አስተሳሰብ እንዳይኖር እባካችሁ። በተለይ በተለይ ሙስሊም ከሆንክ አማራና ኦሮሞና ስልጤን እንደዚህ በሚባለው ክፍፍል መፍጠር አይሰራም። አማራም ብትሆን ኦሮሞም ብትሆን ትግራይም ብትሆን ምንም ብትሆን ምንም የሚለይህ አንድ ነገር ብቻ ነው። በላጭ ሆነህ የምትገኘው ኢላ ቢተቋ ነው፣ አላህን በመፍራት እንጂ አትበላለጥም። እያንዳንድ እንደ ማበጠሪያ ጥርስ አንድ ነህ ነው። ይህን ደግሞ የተናገሩት እኔ ሳልሆን አሽረፈል አንቢያ የነቢያቶች ሁሉ የበላይ የሆኑት ነቢያችን ዓለይሂ ሰላቱ ወሰላም ናቸው። እንደ ማበጠሪያ ጥርስ እኩል ነህ፣ ምንም የምትለየው ነገር የለም። ኦሮሞ ብትሆን፣ አማራ ብትሆን፣ አፋር ብትሆን፣ ጉራጌ ብትሆን፣ የፈለክ ነገር ብትሆን ምን ልዩነት አለ? ልዩነት የምታመጣው ነገር የለም። የምትለየው በአንድ ነገር ብቻ ነው፣ አላህን በመፍራት ብቻ ነው። ሌላ የምትለየው የምታመጣው ነገር የለም። ይሄ ዘረኝነት ጥንብ የሆነ አመለካከት አንተ ጋር ነው፣ እኔ ጋር አይሰራም። እኔ ከምንም በላይ ሙስሊም ነኝ። እስልምናችን ደግሞ ዘረኝነት የሚባለውን ቆሻሻ ነገር ይሄ ግም የሆነ ነገር ያስወግደዋል፣ አይሰራም። ስለዚህ ዘረኝነት የሚባለው ነገር በእኛ በሙስሊሞች ዘንዳ ቦታ የለውም። ይሄ ጥንብ ገሚ የሆነ ነገር ነው ራሱ ዘረኝነት። ተግባባን። እኔ ኦሮሞ ስለሆንኩ ይበልጣለሁ፣ እኔ አማራ ስለሆንኩ ከኦሮሞ ይበልጣለሁ፣ ወይንም ትግራይ ስለሆንኩ ከአማራ ይሻላለሁ። ይሄ የሚባለው ነገር ይሄ አስጠሊ ግም የሆነው ነገር ቆሻሻ ነው። ከምንም በላይ ግም ነው ራሱ በጣም አስጠሊ የሆነ ተግባር ነው። ከዚህ ነገር ላይ እንታቀብ። ተግባባን። ስለዚህ ይህንን ነው የምልህ። እኔን ደግሞ የፈለግክ ነገር ብለህ ብትሳደብ ለእኔ ቦታ የለኝም። እኔ አላማዬም ሆነ ግቤ እስልምናችን የሚነካ ነገር ከመጣ እናወግዛለን። ወደደም ጠላ፣ ያ አካል ቢወደው ቢጠላው፣ የዛ አካል ደገፈው አልደገፈው ለእኔ ቦታ የለኝም፣ ጣጣ የለኝም። ዋናው መሰረታችን ግን ምንድን ነው? እስልምናችን የሚነካ ነገር ከሆነ ያ ተግባር ለእኛ ለሙስሊሞች አይቻልም፣ አይሰራም። በቃ ስለዚህ የወደደ ሰው አምኖ የተቀበለ ሰው ይቀበላል፣ ያልወደደ ሰው ያምናል። ቅድም ከበቂ በላይ ተናግሬያለሁ። ሌላውን ተዋውና ኢብራሂም ዓለይሂ ሰላም እንኳ ራሱ አባቱን የገሰጸበት ሂደት ስትመለከተው አይደለም ኦሮሞነትና አማራነት የምትለው እኮ ዘረኝነት አላያቸውም። አባት ነው፣ ልጅ ነው እኮ ኢብራሂም ከማህፀኑ የወለደውን አካል ልጁ ሆኖ ነው ራሱ አባቱን እንደዛ ሲቃወምና ሲያወግዝ የነበረው። አንተ ግን ኦሮሞና አማራ ስለሆንክ ትላለህ። ገና በልጅና በአባት መካከል እንደዚህ አይነት ልዩነት አለ። ተግባባን። ልጅ አማኝ ከሆነ አባት ካዲ ከሆነ በቃ ይለያቸዋል፣ መንገዳቸው አይገናኝም። ይሄ ነው ያለን ነገር ላይ። ስለዚህ በዚህ ነገር ነው ያለው። ሱብሃንአላህ ደነዝ ናፍጠኛ ይለኛል።
የሆንኩበትን ቦታ እንኳን ሳያውቅ ማለት ነው። የት እንደሆንኩ እንኳን ሳያውቅ ደነዝ ናፍጠኛ ይለኛል። እሱን እዛ ፖለቲካ ላይ ሄደ አውርደው። እኔ ፖለቲከኛ አይደለሁም። እኔ ከፖለቲካ ጋር ግንኙነት የለኝም ወዳጄ። ወይኔ ጉድ። ለማንኛውም አላኩል ያህል ኢንሻአላህ በዚህ ጨርሻለሁ። እንዳላበዘባችሁ ለሁላችሁም እዚህ መታችሁ የምትሳደቡ አላህ ሂዳያ ይስጣችሁ። እኔ አልሳደብም፣ ራሱ መሳደብም አልፈልግም። ብትሳደበኝም በመጥፎ ምላሽ አልሰጥህም። ለምን? وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما። እንደዚህ እችን ቃል አእምሮ ላይ ስላለች፣ እቺ ቃል አእምሮ ላይ ስለተቀመጠች ከፊት ለፊቴ ትመጣለች፣ አጠፋኝም። ራሱ አንተ እንደዚህ ብለህ ብትሳደበኝ አልሳደብም። ተግባባን። ስለዚህ እችን ነገር ስለማውቃት ፈጣሪ ያዘዘኝን ተግባር እቺ አእምሮ ላይ ስለተቀመጠች ፊት ለፊቴ ላይ ስላለች ለአንተ መልስ መስጠት አልችልም። ነገር ግን ሞኝ አትሁን። እኔ መሳደብ አቅቶኝ እንዳልሆነ በደንብ ጠንቅቀህ ማወቅ መቻል አለብህ። አንተ ሞኝ አትሁን። እሱ መሳደብ አቅቶኛል አይችልም እንደዚህ አይነት ነው ብለህ አስበህ ከሆነ በጣም ሞኝ ነህ ማለት ነው። ስለዚህ ሞኝና ቀለም ያሳዙት አይለቅም እንደሚባለው አትሁን። ሞኝና ቀለም ያሳዙት አይለቅም እንደሚባለው ቀለምም ያሳዝከው ነገር ይዘህ ሞኝም ያልከውን ነገር ስለሚይዝ እዚህ መጥቶ ያልሆነውን ነገር ይለፈልፋል ማለት ነው። ስለዚህ እኔ መሳደብም አልፈልግም፣ ምንም አልፈልግም። በእንደዚህ አይነት በመጥፎ ነገር የምትተባበሩ ወንድምና እህቶች ጥንቃቄ አድርጉ። በተለይ ሙስሊም የሆናችሁ በእስልምና ላይ ያላችሁ ይሄ በዓል ይሄ ባህል ለምን ተነካብኝ እያላችሁ አሊሞችን የምትሳደቡ እያንዳንዳችሁ ተጠንቀቁ። መልእክቴም ለእናንተ ነው። እኔም ከተሳሳትኩኝ ልታርሙኝ ትችላላችሁ። እስልምናን የሚነካ ተግባርን ከፈጸምኩኝ እኔ ገደል ልግባ፣ እኔን አትከተሉ። እምነታችሁ ከስህተት የጸዳ ነው። እኔ ተሳሳች ነኝ። ስለዚህ እኔ ራሱ ስህተት መንገድ ሲሄድ እኔን ሰምታ ያዙኝ ልቀቁኝ አምባ ካራዩ አትበል። እኔ ልሳሳት እችላለሁ። እኔ ያተናገርኩትን ነገር ይዘህ እዛ ሄደህ እሱ ብሏል እንዲያልክ አትከራከር። ማረጃ ያለውና እውነታውን ግልጽ የሆነውን ግን ከማንም በላይ ማም ይሁን ማም እሱን ይዘህ ውጣ። ከዛ በዘለለ ኦሮሞ ስለሆንክ አማራ ስለሆንክ የሚባለው ነገር ላይ አሽቀንጥራ ጉድጓድ ውስጥ ጣለው። አይሰራም። እኛ ሙስሊሞች ጋራ ይሄ ነገር ጥንብ ነው ራሱ። ከአማራነት ከኦሮሞነት እያልክ ልዩነት ፈጥራ የምትሰዳደርበት፣ ኦሮሞ ከሆንክ ራስህን እንደ ወርቅ የምትመለከት ወይንም አማራ ከሆንክ ራስህን እንደ ወርቅ የምትመለከት ሌላውን እንደ ጭቃ የምታይበት ነገር ላይ እኛ ሙስሊሞች ጋር አይሰራም። ሙስሊም ከሆንክ አማራ ብትሆን ኦሮሞ፣ ትግራይ ብትሆን፣ አረብ ብትሆን ሀበሻ፣ የትኛውም አካል ብትሆን ሙስሊም ከሆንክ إنما المؤمنون إخوة፣ ይሄ ነው ያስተሳሰረ። አማኞች ወንድማማቾች ናቸው ብሏል። ስለዚህ የትኛውም ከጥቁሩም ከነጩም ከየትኛውም አካል ላይ አማኝ እስከሆነ ድረስ ለእኔ ወንድሜ ነው። ታውቃለህ፣ ለእኔ ወንድሜ ነው። ወንድሜን እስከሆነ ድረስ ግን ሊበድለው አልችልም። በመጥፎ ሳገኘው ተው ብዬ መልሰዋለሁ፣ በጥሩ ከሆነ ያዘዋለሁ። ስለዚህ በዚህ ተግባር ነው የምንሄደው። ይህን ይመስላል። ኢንሻአላህ ጨርሻለሁ። ሌሎቻችሁ ይህንን ነው የሚላችሁ። ስለዚህ ሌሎቻችሁም በስህተት መንገድ አትሄዱ። ማሚ ንጽጽር ታውቀው እንዴ? አልታውቀውም። ንጽጽር ላይ ምናልባት ጠፍቻለሁ። አንዳንዴ እመለሳለሁ ኢንሻአላህ። ንጽጽር ላይ በዚህ ጊዜ ያው ብዙ time ም ስለሌለኝ ጠፍቻለሁ። ከንጽጽር group ኦች ላይ ካወጣው በጣም ቆይቻለሁ። አለውኝ ግን አልሳተፍም። ኢንሻአላህ አላህ ፈቅዶልኝ ከሆነ እመለሳለሁ። አሁን ንጽጽር ከጠፋሁኝ ወራቶችን አስቆጥሯል። ከንጽጽር group ኦች ላይ አልገባም ማለት ነው። ኢንሻአላህ ብዙ ወንድሞች አሉ፣ እዛም እመለሳለሁ። ስለዚህ time በማገኘው ሰዓት ነው የሚገባው። ስለዚህ በያላችሁበት አላህ ይጠብቃችሁ። ከዚህ ጉዳይ ላይ ጥያቄ ያለኝ የምትሉ ነገር ካለ፣ አስተያየት ያለኝ የምትሉ ነገር ካለ ትንሽ ሰዓት ልመለከታችሁና በዚህ ልቋጨው ማለት ነው ኢንሻአላህ። ትንሽ ሰዓት አስተያየታችሁን ልቀበላችሁ። ከሌላችሁ በዚህ ጨርሻለሁ። መልእክቴን አስተላልፌያለሁ። ኢንሻአላህ ስህተት ግንዛቤ ላላቸው ሁላቸውም እናንተ share አድርጉላቸው፣ አድርሱላቸው። ሰምቶ ሊተው ይችላሉ፣ ሰምቶ ሊመለሱ ይችላሉ። ካልተመለሱም ደግሞ በእኛ ያለብን መልእክታችንን ማድረስ እንጂ እነሱም በግድ የማሳመን ነገር የለብንም። ግን ሙስሊም ሆኖ ተሳስተው ይሄን ነገር ለሚናገሩ ሰዎች መልእክታችንን ለማድረስ ሙከራ እናድርግ ማለት ነው። ስልክ ቁጥርህን የምትለጥፍልኝ ሰው አልገባኝም። ለምን ስልክ ቁጥር እንደላከልኝ አልገባኝም። ለአላህ ብዬ እወድሃለሁ። እኔም ለአላህ ብዬ እወድሃለሁ። ሀሳብ ካላችሁ አስተያየት ካላችሁ ልቀበል። Okay አሲያ፣ አረ በጣም ጠፍታለች እያልሽኝ ነው። አዎ ጠፍቻለሁ፣ ከቴሌግራም ላይ ጠፍቻለሁ። ሌላው ይቀርና ራሴም group አልገባም፣ ራሱ የራሴም group ላይ አልገባም። ስለዚህ አላህ እንዲያገራልኝ ዱዓ አድርጉልኝ ማለት ነው። አላህ ካገራልኝ ሊመለስ ይችላለሁ። ፍቃዱ የአላህ ነው ማለት ነው። ጉብሌዛ አባትህን ተሻላቸው ወይ ትለኛለች። ኢንሻአላህ አልሐምዱሊላህ አሁን ምንም አይሉም፣ ከመጀመሪያው ይሻላሉ። አሁን ምንም አይሉም፣ ከመጀመሪያው ይሻላሉ።
ዮርዳኖስ ሀብታሙ ሴፍ ምንድን ነው? ምንድን ነው ሴፍ? ደነዝ ይለኛል። እሺ thank you። ሴፍ የምትይ ልጅ አልገባኝም። ሴፍ ምንድን ነው? ስለ ዘረኝነት ያለ አስተሳሰብ ተመችቶኛል። ስለ ዘረኝነት የኔ አስተሳሰብ ብቻ ሳይሆን የሸሪያችን ነው ራሱ፣ የኔ አስተሳሰብ አይደለም። ግንዛቤ ልትወስዱ የሚገባው ነገር የሁላችሁም እንዲሆን ነው የሚፈልገው። በዚህ በዘረኝነት ጉዳይ ላይ ከምንም በላይ ልትጠነቀቁ ይገባል። በተለይ በተለይ አብዛኛው ጊዜ የምንመለከታችሁ ኦሮሞ ስትሆኑ በአማራ ላይ፣ አማራ ስትሆኑ በኦሮሞ ላይ ያላችሁ ግንዛቤ አስተካክሉ። ሙስሊም የሆናችሁ በተለይ ይሄ የኔ አስተሳሰብ ሳይሆን እምነታችን የሚያወግዘው ነገር ነው። እምነታችን፣ ሸሪዓችን፣ ዲናችን የሚያወግዘው ነገር ነው። እምነታችን በዘር፣ በቀለም፣ በብሔር የሚባለው ነገር ላይ አይሰራም። ማንም ይሁን ማን አማኝ እስከሆነ ድረስ ወንድምህ ነው ብሎ ነው የሚያስቀምጥልን። ስለዚህ ወንድምህን ደግሞ መበደልም አትችልም፣ መሳደብ ማንቋሸሽም አትችልም። ራሱ ማሜ ቴሌግራም link ላክልኝ ትለኛለች። ኢንሻአላህ ቴሌግራም link እልክላችኋለሁ። ያው ብዙ ተሳትፎ ስለሌለ ነው ዝም ያልኩት። ከዚህ በፊት እህት አሲያ ለቀዋለች፣ እህት አሲያ ለቀዋለች። ስለዚህ እዛ ገብታችሁ መመልከት ትችላላችሁ። አባትህን አሟቸው ነበር ወይ ትለኛለች። አዎ አባቴን ትንሽ አሟቸው ነበር፣ አልሐምዱሊላህ አሁን ግን ደህና ናቸው። ስለዚህ ይህን ይመስላል ማለት ነው። በያላችሁበት አላህ ይጠበቃችሁ። በዚህ ልለያችሁ I think ልውጣ ማለት ነው። ስለዚህ ይበቃችኋል። ከዚህ በላይ አማራ መቼም ጠላታችን ነው። ሲናሞ አማራነት ነው እንዴ ጠላታችን ሆኖ? አማራነት እኮ አይደለም ጠላታችን። ከአማራዎች ውስጥ ያሉ መጥፎዎች ናቸው እንጂ ለእኛ ጠላት የሚሆኑት ከአማራዎች ውስጥ መጥፎ ግንዛቤ ያላቸው እኛን ሙስሊሞችን ለማጥፋት የሚፈልጉት እንጂ አማራነት አይደለም መጥፎ የሚያደርጋቸው። ወይንም አማራ ውስጥ ያለ ሁሉም መጥፎ ነው ማለት አይቻልም። ተግባባን። እንዲህ አይነት ግንዛቤ እንዳይኖረን ግንዛቤን አስተካከል። ሙስሊም ከሆንክ ግንዛቤን አስተካከል። አማራዎች አማራ የሆነ ለእኛ ጠላታችን ነው ብለን አናምንም እኛ ሙስሊሞች። ግን ከአማራም ውስጥ ይሁን ከኦሮሞም ውስጥ ይሁን ከትግራይም ውስጥ ይሁን ከአፋርም ውስጥ ይሁን ከስልጤም ውስጥ ከጉራጌ ከየትኛውም ብሔር በለው ሃይማኖታችን የሚነካና እኛ ሙስሊሞችንን ለማጥፋት የሚፈልግ አካል ከሆነ ለእኛ ጠላታችን ነው። ሌላ አይደለም። ከኛ ከሙስሊሞች ውስጥ እንኳን ሆኖ ሙስሊሞችን ለማጥፋት ቢፈልግ እሱ ለእኛ ጠላታችን ነው። ሀታ ለዲናችንም ጠላታችን ነው። ለነቢያችን ዓለይሂ ሰላቱ ወሰላም ጠላት ነው። ለአንዱ ለአምላካችንም ጠላት ነው። ለእኛም ጠላት ነው። ያ አካል በቃ እንዳለ ጠላታችን ነው። እሱ የሸይጣንን መንገድ ስለሚያራምድ በቃ ሸይጣን ለእኛ ጠላታችን እንደሆነ ያ ለእኛ ጠላታችን ነው ብለን እናምናለን እንጂ አማራ የሆነ ጠላታችን አንልም። ከአማራዎች ውስጥ መልካሞች አሉ። ከአማራዎች ውስጥ ሰላመኞች አሉ። ከአማራዎች ውስጥ በጣም ውብ የሆኑ እውቀት ያላቸው ምሁር የሆኑ አሉ። እነዛንም ሁሉ በአንድ ላይ መፈረጅ አይቻልም። ከአንድ ብሔር ውስጥ ጥሩ አለ፣ መጥፎ አለ። ይህን ነገር ላይ ተጠንቀቁ እባካችሁ፣ ጥንቃቄ ይኖራችሁ። በተለይ ሙስሊም የሆናችሁ ከዚህ አመለካከታችሁ ውጡ፣ አመለካከታችሁን ቀይሩ። በል አማራና ኦሮሞ እያላችሁ እንኳ ራሱ እዚህ አረብ ሀገር መታችሁ የምትደባደቡ አላችሁ። እኔ አደሬታ የምነግራችሁ ነገር ላይ እምነታችሁ ምን እንደሚያዝ መጀመሪያ ተመልከቱትና ከዛ በኋላ ግንዛቤያችሁን አስተካክሉ። ግን አማራና ኦሮሞ እያልክ መደባደብ ምን ይሰራልሃል? አንተ ምን ይጠቅምልሃል? ቆይ አማራነትን እኮ ወደህ አይደለም በአማራ ውስጥ የተፈጠርከው። ኦሮሞነትን እኮ ፈልገኸው መርጠህ አይደለም በኦሮሞ ውስጥ የተፈጠርከው። እስኪ አማራነትን ፈልጎ የተፈጠረ አንድ ሰው አለ እዚህ ውስጥ ላይ? ኦሮሞነትን ፈልጎ የተወለደ አለ? አፋርነትን ፈልጎ የተወለደ አለ? ይሄ እኮ የአምላካችን አላህ ጥበብ ነው። ይሄንን በአማራም ውስጥ ተወለድክ፣ በጉራጌም ውስጥ፣ በአፋርም ውስጥ፣ በትግራይም ውስጥ ይሄ አምላካችን በፈጠረ ነገር ላይ አንተ ደግሞ ልክ በራስህ ምርጫ እንዳገኘው ኦሮሞ ስትሆን ኦሮሞነትን የበላይ ለማድረግና ከአማራነት የተለየ ለማድረግ፣ አማራ ስትሆን ደግሞ አማራነትን የበላይ ለማድረግ ከኦሮሞነት የተለየ ለማድረግ፣ ትግራይ ስትሆን እንደዛው። ይሄ አመለካከት ቀይሩ ሙስሊም ከሆናችሁ። ስለዚህ በዚህ አመለካከት እንዳትሄዱ ባካችሁ፣ ስህተታችሁን አርሙ ነው የሚላችሁ። ስለዚህ እኔም ስህተት ካለብኝ የኔን ስህተት እያረማችሁ ከዛ በኋላ ትክክለኛው የሆነውን እየተቀበላችሁ በዚህ ቀጥሉ ማለት ነው። ያለኝን መልእክት ያስተላልፍ ያለው። ስለዚህ ግዴታዬ ነው የሚለው ነገር እንዳስተላለፍኩ አምናለሁ። ኢንሻአላህ ከኔ ስህተት ያለው ነገር አትቀበሉ፣ ትክክለኛ የሆነውን ነገር ውሰዱ። ጥያቄ ያለኝ ማሜ ጠይቄ፣ እስልምና ህይወቴ ነው። አስቀምጭልኝ እስኪ ጥያቄሽን አስቀምጭልኝ። ኢንሻአላህ ፈጠን ለማለት ሞክሪ ማለት ነው።
ጥያቄሽን እስኪ በፍጥነት ለማስቀመጥ ሞክርልኝ ኢንሻአላህ። አጠር አድርጊውና ማለት ነው ሊወጣ ነው። ነጃት የሰን የቴሌግራም አድራሻ ኢንሻአላህ እለቅላችኋለሁ። የቴሌግራም አድራሻ ወደ እኔ ከመግባታችሁ ኡስታዝ መሐመድ ከድር group ላይ ግቡ። ብዙ ተከታይ ያለው እዛ ቦታ ላይ እንቅስቃሴም ያለ ይመስለኛል። እንቅስቃሴም አለ። ንጽጽር group የምትፈልጉ ቻናሎችን ተከታተሉ። በእርግጥ የኡስታዝ ወሂድ ኡመርን ቻናል እንዲሁ የኡስታዝ አቡ ሀይደርን ሌሎችንም። በተረፈ ደግሞ ቀጥታ ውይይት ከፈለጋችሁ ኡስታዝ መሐመድ ከድር group ላይ ግቡና ተሳተፉ። ሌላው ደግሞ ለምን ክርስቲያን አልሆንኩም የሚለው እዛ ላይ ገብታችሁ መቀላቀል ትችላላችሁ። እዛ ጥሩ እንቅስቃሴ አለ ብዬ ስለማምን ሜሴንጀር ላይ ነው ጥያቄው የተቀመጠልኝ ወይስ? Okay፣ እስካሁን ጥያቄውን ላገኘው አልቻልኩም እና ኢንሻአላህ እስኪ ታገርጉት። ከላይ የጠየቀች ነበረች። እስኪ ታገርጉት ከላይ እስኪ ላውርደው። Okay፣ ዘረኝነት ጥንብ ናት ብሏሉ ረሱላችን ዓለይሂ ሰላቱ ወሰላም። ግን በሙስሊሙ ይቢሳል። ችግሩ ምንድነው ትላለህ? ችግሩ ስሜትን መከተል ነው። በቀላሉ ችግሩ ስሜትን መከተል ነው። ነቢያችን ዓለይሂ ሰላቱ ወሰላም አውግዞት ሳለ ሙስሊሞች በዘረኝነት የሚባሉት ነገር ላይ ሌላ ምንም ነገር የለውም፣ ስሜትን መከተል ነው። እኛ ለስሜታችን ተገዢ ከሆነን የትኛውም ተግባር እንፈጽማለን ማለት ነው። ለዚህ ነው ወላ ተተቢዑል ሀዋ ብሎናል አምላካችን አላህ። ለዚህ ነው ስሜታችሁን አትከተሉ ያለን አምላካችን አላህ። አንድ ሰው ስሜቱን ከተከተለ ብዙ ነገር ማድረግ ይችላል። ስለዚህ በዘረኝነት የሚባላው ሰው ስሜቱን ተከትሎ ነው፣ ሌላ ነገር አይደለም። ምናልባት ጥያቄ ሸይ ከሆነ ባጭሩ በዘረኝነት የሚባሉ ሙስሊሞች ስሜታቸውን ስለሚከተሉ ነው። አንደኛው ወይ የተሳሳተ ግንዛቤ ኖሯቸው ነው፣ ወይም ደግሞ አውቆ ሸሪዓውን ትቶት ስሜታቸውን ስለሚከተሉ ስሜታቸው ባዘነበለ በኩል ስለሚዘነበሉ ነው እንጂ ሌላ ነገር አይደለም። ከዛ የተለየ ነገር የላቸውም። አንደኛው ወይ ዑዙር ቢልጃሂል ነው። ስለዚህ ሳያውቁ ሊሆን ይችላል። ያወቁት ደግሞ በዘረኝነት የሚባሉት አውቆ የሚባሉት ደግሞ እነሱ ስሜትን ስለሚያበልጡ ነው። ከዲናቸው ከእምነታቸው ስሜታቸውን አዘነብሎ ስለሚሄዱ ነው። እንዴ ለዚህ እኮ ነው አምላካችን አላህ በአንዳንድ ቦታ ላይ ስሜታችሁን አምላክ አደርጋችሁ አትያዙ ይለናል። ምን ማለት ነው ብለን ስንፈትሽ ስሜቱን የሚገዛ አካል አለ። አምላክ ካዘዘው በላይ የአምላክን ትእዛዝ ጥሎ የአምላክን ትእዛዝ ትቶ እስልምና የሚያዘው ሸሪዓ የሚያዘውን ትቶ ለስሜቱ የሚገዛ አካል አለ። ስሜቱ ዝንባሌው በቃ የፈለገውን ነገር ለማድረግ በስሜቱ የሚከተል አለ። ስለዚህ ያንን ነው እንጂ ሌላ ነገር ምንም እንትን የለውም ማለት ነው። በዘረኝነት የሚባሉት አብዛኛቸው ለስሜታቸው የሚታገሉ ናቸው። ሳያውቁ ቀርቶ አይደለም። ግን አንዳንድ ሳያውቁ ሊኖሩ ይችላሉ። ዑዝር ቢልጃሂል እነሱ ሊያውቁ ይችላሉ። በዚህ ነገር ላይ አልገባበትም ማለት ነው። ስለዚህ ታላላቅ እውቀት ያላቸው ሰዎች ላይ ያስቀመጡን ነገር መመልከት ነው። ስለዚህ እውቀት የለኝም በዚህ ጉዳይ ላይ። ነገር ግን አብዛኛውን ስትመልከችው የስሜት ተከታይ ሆኖ ነው፣ አውቆ ሳይሆን እንትን ሳያውቅ ቀርቶ ሳይሆን አውቆ ብዙዎቹ በዘረኝነት የሚባሉ አሉ። ይሄኛው አንዳንዴ በፖለቲካ በተለያየ ነገር ሲነሱ በሆነ ነገር ግጭት ሲፈጥሩ በቃ እኔ የበላይ ነኝ፣ አንተ እንደዚህ ነህ፣ እኔ የበላይ እንደዚህ ማለት ነገር ይመጣሉ። የኔው የበላይ ነው፣ የአንተ የበታች ነው የሚል አመለካከት ይኖራቸዋል። ስለዚህ ይህን ይመስላል። ኢንሻአላህ በዚህ ጨርሻለሁ። ጥያቄሽን በዚህ ያስቀመጥኩት ይመስላል። ሳሙኤል ያንግ ጥያቄ፣ ሳሙኤል ሱፊያ ነህ ሰለፊያ ነህ ይለኛል። እኔ ሙስሊም ነኝ። እኔ ሙስሊም ነኝ። የሚከተለው ደግሞ ሰለፉን ሳሊህ የሚከተላቸው ሰለፉን ሳሊህ ነው። የሰለፎችን መንገድ ነው። ቢፈህመ ሰለፍ ሳሊህ ነው። ግንዛቤን ወስደው ግንዛቤን የሚከተለው የሚቀበለው ከሰለፉን ሳሊህ ነው። ከቀደምቶቹ ከደጋጎቹ ከሳሊሆቹ ናቸው። ሱፊያም ሆንክ ሰለፊያ የትኛውም አካል ሰለፊያን ብለህ ጠራኸው ሱፊያን ብለህ ጠራኸው ከቀደምቶቹ ካወጣ ወጥቷል። ምናልባት የክርስትናውን ክፍፍል ወደ እስልምና ለማምጣት ፈልገህ ከሆነ አይሳካልህም። ሱፊያ የምትለው ሰለፊያ የምትለው አካል ላይ በነቢይና በፈጣሪ ጉዳይ ላይ ልዩነት የለውም። ባይሆን በግንዛቤ ስህተት አለበት። ተግባባን። ክርስትና እንደምትለው አይደለም። ክርስትና የይሖዋ ምስክሮች ወይንም Jehovah Witness ኦች፣ ጴንጤና ኦርቶዶክስ እንደሚለው አይደለም። ሱፊያና ሰለፊያ የምትለው በአንድ አምላክ ያምናሉ። አምላክ አንድ እንደሆነ ጥርጥር የላቸውም። በአንድ አላህ ያምናሉ። ነቢያቶችን በጠቅላላ አምኖ ይቀበላሉ። ልዩነቱ ምንድነው ስትል የግንዛቤ ልዩነት አላቸው። ፈሐም ላይ ነው የሚለዩ። ተግባባን። ስለዚህ ምናልባት እቺ ነገር ፈትፍቼ መንገድ ቀዳዳ አገኛለሁ ብትል አያስኬድህም። ከአንተ በላይ እኔ ጠንቅቄ ያውቀዋለሁ። ሱፊያ ነህ ሰለፊያ ይለኛል። እኔ ሙስሊም ነኝ። ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين ነው። ማንን ነው የምትከተለው ካልከን ነቢያችን ዓለይሂ ሰላቱ ወሰላም ነው። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم ነው። ተግባባን።
ስለዚህ በዚህ ነገር ላይ ነው እኛ የምንሄደው የምንከተለው ነቢያችን ዓለይሂ ሰላቱ ወሰላም ፈሀም ከነሱ ከሰሃባዎች የመጣ ነው። ግንዛቤያችንን የምንወስደው ከነሱ ነው። ከዛ ውጭ ግን እኔ ሙስሊም ነኝ። ሌላው አንተ ሰለፊያ ብለህ ጠራኸው የፈለክ ነገር ብለህ ብትጠራውም ከእስልምና ከከለከለው መንገድ የማይከለከል ነገር ከሆነ፣ ያዘዘውን የማይታዘዝ ነገር ከሆነ አይሰራም። ተሳስተዋል፣ ስህተት መንገድ ላይ ገብቷል። ተግባባን። ይሄንን ነው ወገናችን ሳሙኤል በዚህ መልኩ መረዳት መቻል አለብን። ሸምሰዲን ጋራ ለምን በአንድ live ትገባላችሁ? አላውቅም። ምናልባት ሰይፈዲን ሸምሰዲን መቼ እንደገባ ማውቀው ነገር የለም ማለት ነው ኢንሻአላህ። ስለዚህ በዚህ ጨርሻለሁ። በያላችሁበት አላህ ይጠበቃችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።